ድምፄ ሳላስበው ለቀኩት፣ ይቅርታ። ሙዚቃ እያዳመጥሽ ወይንም ከተቃራኒ ጾታ ጋር አብረሽ እያወራሽ መለኩል መውት እድሜሽ አልቋል ብሎ ቢመዘው በሞትሽበት ነገር ላይ ትቀሰቀሻለሽ። እህት ቆም ብለሽ አስቢው። አማክሮ አይደለም የሚመጣው፣ የታመመን ብቻ የሚወስድ አይደለም ሞት የሚባለው ጠላታችን ያረጁትን ብቻ አይደለም፣ ጤነኛማዎቹንም ወጣቶቹንም ህፃናቶቹንም የሚቀጥፍ ጠላት ነው። ውዲቷ የኢስላም አበባ የሆንሽው እህት የአላህን ጸጋ ለጥሩ ነገር ስታውዩ ሰላም ታገኛለሽ። ስለዚህ እስቲ የአላህን ጸጋዎች ቆም ብለሽ አስቢ። ቢፈልግ እያዳመጥሽ ጆሮሽን ደንቆሮ ማድረግ የሚችል ጌታ ነው። ቢፈልግ በአንደበትሽ መጥፎ ነገር እየተናገርሽ በልብሽ እየተደሰትሽ ልብሽን ድንጋይ ማድረግ የሚችል ጌታ ነው። አንደበትሽን እንደዛው በንግግር ላይ እንዳለሽ ማቆም የሚችል ጌታ ነው። ግን ቻይ የሆነ ረቡል ዓለሚን ስለሆነ እያለፈሽ ነው ያለው። እስከ መቼ ነው እኔ በዚህ በተበላሸ ህይወት ውስጥ የምቀጥለው ብለሽ ራስሽን ወቀስ አርጊና መለስ ለማለት ሞክሪ እህት። አዎ እነዚህ እንድታስተነትኛቸው ብዬ ነው። አላህ ፊት ስትቀርቢ ነገ ገንዘብ ሰጥቼሽ ነበር፣ ሞባይል ገዝተሽ ነበር፣ ኢንተርኔት ካርድ መሙያ ነበረሽ፣ ለመሆኑ ለምንድን ነው እኔ የምወደውን ያልሰራሽበት ብሎ ሲጠይቅሽ መልስ እንዲኖርሽ እህት ካሁኑ አስቢ። ሞት አማክሮ አይመጣም። كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። እያንዳንዷ ነፍስ ሞትን ቀማሽ ናት። የስራችሁን ውጤት የምትሰጡት የውመል ቂያማ ነው። እርቃናችንን ረቡል ዓለሚን ፊት እንቆማለን። እህት እድለኛ ብሎ ማለት ስኬታማ ብሎ ማለት ከጀሃነም ርቆ ጀነት የገባ ነው አለና ሰዎች የሚታለሉት ለዱንያ መሆኑን ስለሚያውቅ ረቡል ዓለሚን ወመል ሐያቱ ዱንያ ኢላ መታኡል ጉሩር፣ የዱንያ ህይወት የሽንገላ ህይወት እንጂ ሌላ እኮ አይደለችም አለ። እህት ቆም በይና እስቲ አስቢ። ይሄ እንድታስተነትኚው የምፈልገው ነገር ሲሆን እንድታደርጊው የምፈልገው ነገር አለ። ቢቻል ቢቻል እስከ ዛሬ ድረስ አብረውሽ ያሉትን ጓደኞች በሙሉ ጓደኝነታቸውን አቁሚ። ይገባሻል ለማለት የፈለግኩት እህት፣ አንቺን ወደ መጥፎ ነገር ሲመሩሽ የነበሩ ጓደኞች በሙሉ ቁርጥ አርገሽ አቁሚ። አንድ ሁለተኛ፣ ብትቺ ብትቺ እስከ ዛሬ ሙዚቃ የምታዳምጭበት መጥፎ የምትነጋገሪበትን ሞባይል ቀይሪው። ሶስተኛ፣ ካልቻልሽ ሞባይልሽ ውስጥ ያለ ማንኛውንም ወንጀል የሚያስታውስሽን የወንድም ይሁን የሴት ቁጥር የሙዚቃ ዌብሳይቶችም ሆኑ ፋይሎችን ድምጾችንም ሆኑ ቪዲዮዎችን ድንገትም ላፕቶፕ ካለሽ ሪሙቭ አድርጊያቸው፣ ደልቻቸው ሁሉንም። የምትደውይላቸው ተቃራኒ ጾታዎች ካሉ ድንገት ትዳር ያላሽ ከሆንሽ አቁሚ። ፌስቡክም ካለሽ ዋትሳፕም ካለሽ ማንኛውም ወንጀል የሰራሽበትን በሙሉ ቀይሪው እህት። አራተኛ፣ አሁን ብሞትስ ብለሽ አስቢ። አሁን መለከል መውት ቢመጣስ በይ። ሶላት ውስጥ ስትገቢ ቁርአኑ ወደ ሌላ የሚቀየርብሽ እልብሽ ላይ እህት ችግር ስላለ ነው። የሚያክሙት ዓለም ላይ ያሉት የዱንያ ዶክተሮች ሳይሆኑ የቁርአን ዶክተር ብቻ ነው። ቁርአንና ሙዚቃ አንድ ላይ ስለማይቀመጥ ነው እህት፣ እየተሸነፈ ነው።
ስለዚህ ለቀልብሽ ድረሽለት። ረሱል ዓለይሂ ሰላቱ ወሰላም በሰውነትስ ቁራጭ ስጋ አለች፣ እሷ ከተስተካከለች ሁሉም ይስተካከላል፣ እሷ ከተበላሸች ሁሉም ይበላሻል አሉ። ያቺ ቀልብ ናት አሉ። ምላስሽ እምቢ የሚልሽ ቀልብሽ ላይ ችግር ስላለ ነው እህት። ጆሮሽ ቁርአን ለማዳመጥ ፍቃደኛ የማይሆነው ቀልብሽ ላይ ችግር ስላለ ነው እህት። እነዚህን የሚያስታውሱሽን ወንጀሎች በሙሉ እርሻቸው። ከዚያስ በአንድ ቀን መለወጥን እንዳትጠብቂ፣ ጊዜ ሊወስድብሽ ይችላል። አላህ ካለውማ አንዲት ምክር ብቻ ትበቃሻለች። በአንዲት የቁርአን አንቀጽ በርካታ ወንጀለኞች ተመልሰዋል። ተስፋ እንዳትቆርጪ ግን የፈለገ ወንጀል ሰርተሽም ቢሆን አላህ ገፉሩ ረሒም ነው፣ መሐሪ ነው። ከውስጥሽ ቶብቺና ተመለሺ። ላለፉት ሶላቶች ከቻልሽ ቀዷ ታወጫቸዋለሽ። አለበለዚያ ግን ከአሁን በኋላ ያለውን ህይወትሽን አስተካኪ። ቁርአንን በሂደት በጣም ታፈቅሪዋለሽ ኢንሻአላህ። ትርጉሙን ለማወቅ ሞክሪ ነው የምለው። አላህ ይርዳሽ። ወሰለላሁ ወሰለም አላ ነቢይና ሙሐመድ።